ፀሐይ ነው። Wow በረንዳ ላይ አደርኩ ምናምን። ዛሬ ቀን ልክ ስነሳ እንደዚህ አጎቶቼ እንደዚህ ከበዋሉ ምናምን። እሺ مشكلة ያላ ጎማ እሺ ተነሳው ምንድን ነው?
መኪና ውስጥ እየመጣን እያለ ቁርአን ከፈትኩኝ ማለት ነው። ከዛ ሊበላን ደረሰ። ዝጊው ነው ምልሽ፣ ዝጊው ነው ምልሽ።
እኛም ትላንት ሮጠን ሄደናል። እንግዲህ እዛ ባለው ነገር ላይ ብቻ ደስ ይላል። እኔ ግን ዛሬ በጣም ደስ ያለኝ ምንድን ነው፣ ቢያንስ ወደዚህ ወደ መንፈሳዊነቱ መምጣቱ ጥሩ ነው። ቢያንስ ያለው ነገር because አንደኛ አላይን መሆኑ ምንድን ነው አማራጩ ምንም አይነት ነገር አያገኙም በዙሪያው። ስለዚህ አሪፍ ነው። የ local ኦች ሰፈር ምናምን ስለሆነ እዛ አካባቢ ላይ ያው ጥንቃቄ ያለው የሚገባው ቁርአኑ ተቀርቶለት ልጅ ወደ ራሱ ትንሽ መመለስ ሲጀምር ወዲያው ስራ አስገብቶ እዛው አካባቢ ላይ take care ማድረግ ነው። በቃ ምንም አይነት ነገር ከዛ ሰፈር መውጣት የለበትም። ሀጅማን የሚባል ሰፈር በስህተት ይሄ ልጅ መሄድ የለበትም። ሀጅማን የሚጠራው ሀጅማን የሚልከው ሰው የዚህ ልጅ life ቻው ማለት ነው። በቃ ይሄ ልጅ ሀጅማን አይሆነውም። እኔ ሀጅማን ሄዳለሁ እያለ እኔና መሲ ትንቅንቅ ነበር የዛኔ ID ሳይወጣለት በፊት ማለት ነው። ስለዚህ ሀጅማን የሚባል ሰፈር ወደዛ አካባቢ በታሪክ ነው መሄድ የሌለበት።
አዎ እንግዲህ አላይን ያሉ እንዲተባበሩት ነው። ኤምኬ የምር አንተም በጣም መልካም ሰው ነህ፣ በጣም ጥሩ ሰው ነው። ያደረግከው ነገር ቀላል የሚባል አይደለም። ከኛ ባሻገር ደግሞ እኛ figure ላይ እንሁን እንጂ እነዚህ ሰዎች በ comment በጣም ስለ አሁን እኔ ሙኒት ቤት ነበርኩኝ። ከዛ customer ሲመጣ ወጥቼ እንደገና ሳሪ ኡስማን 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 ምንም አያስቀምጡ ማርያምን። እኔ በጣም በቃ ለኬ ሰው አለ፣ የሰው ህመም የሚያመው ሰው አለ። ገባ በጣም ከምልህ በላይ ነው። በቃ አንጎላችን ሲዞር የነበረው commentator ኦችን ሳላመሰግን ሳላደንቅ አላልፍም። ኤምኬ አንተ በጣም ትልቅ ሰው ነህ። እግዚአብሔር አምላክ ህይወትህን ትዳርህን ይባርክልህ፣ ከዚህ በላይ ከፍ ያርግህ። የምር በጣም ነው ደስ ያለኝ። ማሜም እንደዚሁ እግዚአብሔር ይስጠው፣ እግዚአብሔር ያክብረው። Anyways እንግዲህ እኔ ይህን ነው የምለው። ደርሷል፣ ጆከር በሰላም ደርሷል። አየህ ደረሰ።
ኦ ደረሰ።
አዎ።
አንዴ በቃ እንትን ብሏል። በቃ ካሜራውን ዝጉት፣ ይተኛል።
ዝጊው በቃ። አዎ።
ተኝቷል አይደል? ከዚህ በኋላ ለምን መሰላችሁ? ይሄ ልጅ ሚዲያ ላይ ታውቋል። ከአሁን በኋላ ችግሩ ሁሉ ታውቋል። ሌላ ነገር እንትን ሌላ በስሜት አብረውት የሚረዱት ሰዎች ሌላ ስሜት ውስጥ በማስገባት ሌላ ነገር እየመጣ ስለሆነ እኛ መወሰን ያለብንን ወስነን ከሆነ ተስተካክሎ የሚኖር ከሆነ ይኖራል። ተስተካክሎ የማይኖር ከሆነ ለቤተሰቦቹ ቤተሰቦቹ ጋር አገናኝቶ ቤተሰቦቹ መፍረድ ያለባቸውን እንዲፈርዱ አድርጎ ወይ ወደ ሀገር ቤት መሸኘት።
አዎ፣ እሱም
ሰላም ብያለሁ ሳሪ።
ጆከር ይኸውልህ መኪና ውስጥ እየመጣን እያለ ቁርአን ከፈትኩኝ ማለት ነው። ከዛ ሊበላን ደረሰ። ዝጊው ነው ምልሽ፣ ዝጊው ነው ምልሽ፣ ካለበለዚያ ግን ምን ልታሳብጅኝ ነው እንዲህ አለ። ከዛ በጣም ቁርአኑን አንዘጋም ብለን እምቢ ስንል መኪና ውስጥ ነው እንቅልፍ የወሰደው። በቃ መኪና ውስጥ ተኛ እና ጨነቀኝ ምናምን አለ። ስለዚህ ለዚህ ልጅ መዳኛው ቁርአን ነው። አላይን ደግሞ ያላችሁ አላይን ነው አይደል? ይሄ ማሜ አላይን ደግሞ ያላችሁ please አላይን አካባቢ ኮሚሽንም የሚከፈል ቢሆን ይከፈላል። ልጁ በጣም የስራ ሰው ነው፣ በነገራችን ላይ ይሰራል። እና ስራ የምታውቁት ስራ ካለ እዚህ ማሜም ስላለ ከእሱ ጋርም እየተደዋወሉ ስለሚቆጣጠረው አላይን አካባቢ ስራ ፈልጉለት። በቃ ወደ አጅማን የሚባል አካባቢ አይምጣ በእናታችሁ። እና more ቁርአን ሲቀራለት ልጁ አሁን ነገ ጤነኛ ነው የሚሆን። በቃ ቁርአን ሲቀራለት መኪና ውስጥ እንዴት ፀጉሬን የያዘኝ አይታችኋል አይደለ? ፀጉሬን እንደዚህ ሊያንቀኝ ነው የደረሰው። ዝጊው አልዘጋም ማለት ነው። ስለዚህ አሁን ቁርአን ሲቀራለት ይታደራል። ነገ ደግሞ ሰላም ይሆናል። አላይን አካባቢ ስራ ፈልጉለት።
3 ቀን እንቅልፍ አልተኛሁኝም። ከዛ መጥቼ ብድግ ስል እነዛ አጎቶቻቸው ስላችሁ እነዛ ነው። ከዛ መጣሁ ምናምን ብድግ አልኩ። እኔ ወላሂ አንድ ቀን አላህን ለምኜው አላውቅም። ተንበርክኬ ለምኜው እዚህ ከመጣሁ ሰግጄ ምናምን ጁማ ሐታ ጁማ እኔ ሰግጄ አላውቅም። ግን ውስጥ ነው የሚመለከት brother፣ ስለጠጣ ምናምን አይደለም። ዛሬም ነገር እጠጣለሁ፣ አጨሳለሁ፣ አለቀ። አቁም ሲለኝ መስጊድ ፊት ለፊት ነው። አቁም ሲለኝ አቁማለሁ። አንተ አሸማቃ እኔ ወንጀል ለማሰራት በቃ እንደዚህ ከሀበሻ ጋር በህይወት መስራት የሌለ በሀበሻ የመጨረሻው መጥፎ ፍጥረት እኛ ሀበሻ ነን። በቃ አለቀ። የኔን ID ለማበላሸት ሲኖርህ ሁሉም አሽቀባጭ ነው ለአንተ፣ የሚያውቅህም ለየማያውቅህም በቃ ካለ ይህንን ተማርኩኝ እኔ በህይወት።
ልጁ ጤነኛ ነው። ሌላ እላፊ ነገር የምትናገር ከሆነ ይኸው የራስ ጉዳይ ነው።
እረፍ።
አርፈህ የምትቀመጥ ከሆነ አርፈህ ትቀመጣለህ።
እረፍ። አንተ እኮ አንድ ሰው ነህ።
በቃ እንደውም አሁን
በአንተ የሚሰደባለህ እንደ በእናትህ ማን ሰው የእናትህ አባት ይኸውልህ፣ ሁሉም ማንነትን አዳምጥ።
የሚለን ስማ።
እናቴ ትሙት። ከዚህ በኋላ የከፋ ነገር ነው የሚያጋጥም። ቢራውን ንጠቂው።
ነጥቀነዋል። ባዶ ነው። ጆከር የለውም። ባዶ እቃ ነው።
ባዶ ዕቃ ይዘህ ታንቀራለህ እንዴ? ህፃን ልጅ ነህ አንተ። በጣም ተግማማሳ።
ተው ጆከር፣ አንተ ስደት
እረፍ፣ በቃ እረፍ፣ እረፍ። ምን አባት አመጣለህ? እረፍ። የሚረዳህን ሁሉ እየወጣ እየተሳደብክ በአንተ እንትን የሚላል እንዴ? ይሄ ሁሉ ሰው እኮ ለአንተ ብሎ እኮ ነው እንደ የሚደክመው።
ስለዚህ እንትን በል።
ጉሮሮህን ሳደርቅ ያረፈርኩት አንተ በቃ ህፃን ልጅ ነህ እንዴ? ተው ስትባል እረፍ።
አዎ እንደዛ ነው። እንትን መስማት አለብን።
ስራ ላይ የሚያስገቡን ሁሉ ለምንድን ነው እንደዚህ የምታደርገው?
ለራስህ እኮ ነው።
ለምንድን ነው አንተ ለበቀለ እሺ የማትናገረው ጆከር? እሺ
በቀለን እኛ ተናገረው እኮ አለቀ።
ውሸታም ነው፣ ውሸታም ነው እሱ። እኔ እንደ ወንድ
በቃ ዝም በል፣ እሱንም አትናገር። አለቀ። አራት ነጥብ።
ሰውንም
ኡስማን ተው እንጂ ነገር ይቆጫል።
አይ ስማ ስማ፣
ማንም የተወለደ እኔ ይኸውልህ አዳምጠኝ። ማንም የተወለደ ሰው
አዳምጥ።
እሺ ስሙ ነው ቀጥል። እሺ ጆከር፣ እኔ account ያዘጋብኛል።
አሁን አንተ እኮ ሳትጠጣ እኮ ሰላማዊ ሰው እኮ ነህ። አረቄን ታፍሳለህ፣ ትመጣለህ፣ ሰው እረፍ።
በዛኛው እንትን ያለ አዘጋብኝ። ስልክ እሱ ጋር ነው ያለው፣ አዘጋው። ያኛው ምንድን ነው?
አላዘጋብህም። ሲጋራ አሳይተህ ነው የተዘጋብህ። እኔ ነኝ ያዘጋሁት።
አዎ አሁንም
እኔ ነኝ ያሳየሁት።
አሁንም እያሳየኝ ነው። Warning ጠይቆታል። እረፍ ሲባል አይሰማም። ደግሞ አንድ ነው ይሄንን ተደብቆ ሄዶ ይዞ የመጣው።
ያለቀ
ያለቀ ነው።
እስቲ ጣለው እሱን በቃ እንትን ያለ ምን ይሰራል?
ተው ጆከር፣ ጆከር አንተ ስደት አይተሃል። ተው በእኔ ላይ
ስደት አይደለም ስደት፣ ሰው እየተባበረህ ተው፣ የምትፈልገው እየተደረገልህ ተው። ለምን አተውም አንተ?
ተው ጆከር ኤምኬ ሳሪ
አው ተለመንክ ተለመንክ። ከዚህ በኋላ እናቴ ትሙት የሚያስጠላ mood እኔ ልንገርህ፣ የከፋና የሚያስጠላ mood ላይ ትገባለህ። እንዴ እየሰከሩ እየመጡ እዚህ ላይ እንደዚህ መጥፎ ነገር መነጋገርን
እኔ መቼ ትናንት እኔ እኮ ነግሬዋለሁ፣ ስራ ቀይራለሁ ብያለሁ፣ መርከበኛ እገባለሁ እየጠየኩ ነበር እኮ ጆከር።
እኔ እኮ በመሀል ደግሞ የሚያስቀኝ ነገር መርከበኛ ይግማታ አንተ ደግሞ እግርህ ማንቀሳቀስ ያቃተህ ሰው
እኔ እኮ sample የተቃጠለ ምን ነገር እኔ
አሁን እሱ እንትን
ተው ስትባል ተው፣ አዳምጥ።
አዳምጥና አንተ ተገቢ
ይኸውልህ ጠጣ አትጠጣ አይደለም ግን መጠጥ ለአንተ አልተፈጠረም።
ስማ
የመጠጥ ሰው አይደለህም። ቡና አላፍ አድርገህ ቶብህን ለብሰህ
ጆከር ቡና የሰይጣን ነው። በእናትህ ቡና ትለኛለህ እንዴ? ተው እንጂ ጆከር፣ አንተ የስደት ሰው እንዴ ጆከር።
ቆይ አውቃለሁ።
እሱ ጆከር መጀመሪያ ላይ መጥቶ እነፈቲ መጀመሪያ ስወጣ ጆከር መጥቶ ነው አንደኛ መጥቶ እንትን ያለ ጆከር መጥቶ ነው መጀመሪያ ስለኔ ያወራ።
ታሳዝንኛለሽ። ቆይ ቆይ እሺ፣ አዳምጠኝ አዳምጠኝ።
በዚህ አጋጣሚ ወቁ ጆከር መጀመሪያ መጥቶ
አሁን እንትን የሚሉን ሁሉ አትሳደብ። በተለይ እነ መሲን እነ ሙኒት እነ በቀለን መሳደብ መናገር ተው።
ትላልቆች ገብተዋል።
እረፍ።
እኔ ID ከተበላሸ
ID እባክህ አንተ የመኖሪያ ፈቃድ አላህን አይደል የምታመልከው አንተ?
መግቢያ መውጫ ነው የማሳጣው። ሀበሻ መግቢያ መውጫ ነው የማሳጣው። መግቢያ መውጫ ነው የማሳጣው። የኔ ID ከተበላሸ መጀመሪያ የሚጠይቀው በቀለ ነው። ይሄ ነቀለ የሆነ ሰው ሄድ ክሰሰኝ ነቀለ። እኔ አላወራም ይፈልግ በህይወቴ እዛው እቃ እያጠብኩኝ ሌላ ስራ መፈለግ ነበረብኝ። እኔ ደደብ መሆኔ ሀበሻ እኔ ደደብ አይደለኛ፣ እኔም ደደብ ነኝ። ሀበሻ አይደለሁ። አየሽ፣ አዙሬ አላሰብኩም። እኔ ግን የተሻለ አገኛለሁ ብዬ ሀ ብዬ መምጣቴ ነው። መጣሁ ምስቅልቅል በ2 ሳምንት ውስጥ ይኸውልሽ እንደዚህ ሆነ።
ምንም ሳታጠፋ እሱ ምስቅልቅል ሊያደርግ እንዴት ይችላል? የሆነ ጥፋት ቢኖርብህ ነው። ሰው
ምን አገባው እሱ የራሱ ህይወት አለው፣ personal ህይወት አለው። እኔ
አብረከው እስከኖርክ ድረስ ወንድሙ እስከሆንክ ድረስ
አይደለም። ቆይ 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 ልንገርሽ፣ እኔ በስራ ሰዓት ይይ እኔ ስልኩን እሰጥሻለሁ። በስራ ሰዓት ኡስማን እንደዚህ ያደረገው ብሎ አይናገርሽ። በስራ ሰዓት ምንም በስራ ሰዓት አንድ ሰው እኔ እዚህ እቀጠራለሁ አይደለ? ካልተመቻችሁ ኡስማን እኔ ስንት promotion ያደረኩ ስንት ነው የሰራው። ግን ሀበሻ እኔ ደደብ ብሎ እኮ በምክንያት ነው። ደደብ የመጨረሻ ደደብ የመጨረሻ
አትበል እንደዚህ ደደብ። ኧረ እግዚአብሔር ያንሳልህ ይሄን አንደበትህ ነው።
ሀበሻ ደደብ ነው፣ ደደብ ነው። አዎ።
እኮ እስከ አንተ ጭምር ነው። አንተንም በለው ራስህንም የምትናገረው ደደብ ስለሆንክ ነው።
እና እኔ No፣ እኔ ደደብ የሆንኩ መቼ መሰላችሁ? ወደዚህ አጅማን ነሚያቱ በመምጣት ደደብ ነኝ።
አረን ደደብ።
ከዛ ውጭ ግን አዎ።
ከጀመርክ በኋላ
120 ሚሊዮን አይደል ያለ? 119 ሚሊዮን 99 99 ኡስማን የለም ከዚህ፣ ኡስማን የለም ከዚህ፣ ኡስማን ደደብ አይደለም። የዛን ቀን ግን አዎ ደደብ ነኝ። 120 ሚሊዮን ተደመርኩኝ እናንተ ጋር።
አንተ ራሱ
እኔ ግን ID ቢበላሽ ግን ID ቢበላሽ ግን ማለት ነው
በአግባቡ በትክክል።
ID አለ አይደል?
የህዝብ አይ እኔ አሁን ID አለኝ። ID ግን እንትን
እሱ ራሱ ስራ ያስገባል።
እኔ አሁን ID አለኝ ብዬ ኮራ ብዬ ማውራት አልችልም። እንዴ ID አለ ሳይሆን ID የኔ ነው ወይስ የማን ነው ID?
የራስህ ነው የራስህ ነው። የራስህ ነው የኔ አባት፣ ተነስሽ ኡስሚ።
ID እኔ ወደፊት ነው ማሰራ። ይሄ እንትን ነው፣ ይሄ የህዝብ ID ደግሞ የህዝብ የሚል የለውም እኮ ጽህፈት ላይ እኮ የህዝብ የሚል የለውም ID እንደዛ የለውም። ደግሞ የኔ ID የሚገርማችሁ sales officer እኮ ነው።
Sales officer ነው።
Sales officer እኮ ነው።
ደሞዝ ስንት ነው?
በጣም የተማርኩ ነው።
ደሞዝ ስንት ነው?
ምን ደሞዝ አለ?
ዘረበጃ እየቀለደብን ነው እናቴ።
እኔ ምን ደሞዝ አለ? እዚህ ሀገር ይኸውልህ፣ በዚህ ትነቅላለህ፣ በዚህ ደግሞ እዚህ ሀገር ሁለት ትደላለህ።
ሰራኝ
ወይ ሰርተህ ያልፍልሃል ወይም ደግሞ አብደህ ትቀራለህ።